ሊሰጠው ስለሚችል ከዓለም አቀፍ ተቋማት ጋር ውይይት እያደረጋችሁ ነው ያላችሁት?
አዎ ብሩክ፣ ትክክለኛ መረጃ ነው። ከአራት ዓለም አቀፍ ማህበረሰብ አካላት ጋር እነሱ ባቀረቡልን ጥያቄ መሰረት ከትላንት ወዲያ ጀምሮ ማለትም ከጥር 13 2017 ዓመተ ምህረት ዕለት ተገናኝተን የመጀመሪያ ዙር ንግግር አድርገናል። ይሄ ንግግር ያው ቀጣይነት ይኖረዋል ማለት ነው። እነዚህ አራት አካላት አንድ የአፍሪካ ህብረት፣ ሁለት ኢጋድ፣ ሶስት አሜሪካ እና አራት የአውሮፓ ህብረት ናቸው። ቀደም ብዬ እንዳልኩ አድራሻችንን አፈላልገው ያገኙት እነሱ ናቸው። በነገራችን ላይ እኛ አይደለንም። እኛ ፈልገን አላገኘናቸውም። በምን መስፈርት እኛን እንደመረጡ በቀጥታ ያልጠየቅናቸው ቢሆንም ድርጅታችን ያው ህዝባዊ ድርጅቱ ማለት ነው ትላልቅ የፋኖ አደረጃጀቶችን አቅፎ የያዘ መሆኑን በራሳቸው መንገድ አጥንተው የደረሱበት እውነታ ነው ብለን እናምናለን። የአንድነት ጥቅሙ እንግዲህ በዚህ መንገድ ቁልጭ ብሎ ይታያል። ብሩክ፣ ተሰባስቦ መታገሉ እንደዚህ አይነት ክብር፣ እንደዚህ አይነት መፈለግን ነው የሚያስገኘው እና በዚህ ነው እንግዲህ ውይይቱ የተጀመረው ማለት ነው። ሂደቱን አስመልክቼ አንድ ሁለት ነገር ሊያነጋግሩን እንደሚፈልጉ መልእክት ከላኩልን በኋላ ጉዳዩን የድርጅቱ ከፍተኛ አመራሮች ቀጣይ ውይይት አድርገውበታል። በተደረገው ውይይት ቅድም እንዳልኩት ተፈልገን የተጠየቅነው አንድ በመሆናችን እንደሆነ ሁላችንም ተስማምተናል። የፋኖ ትግልን ወደ ታለመበት ግብ ለማሻገር ይኸው አንድነት መጠናከር እና መስፋት እንዳለበት፣ ማለትም ከኛ ጋር ለጊዜው አንድ ያልሆኑትንም ያካተተ የፋኖ አደረጃጀት መኖር እንዳለበት በሙሉ ድምፅ ተስማምተናል። በዚሁ ስብሰባ ላይ ማለት ነው። ለቀረበልን ጥሪ ምን ምላሽ መስጠት አለብን በሚለው ጥያቄ ዙሪያ ግን በብዙሃኑ በኩል አዎንታዊ ምላሽ ሰጥተን ከዓለም አቀፉ ማህበረሰብ ጋር መነጋገር አለብን። የትግሉ ዓላማ ምን እንደሆነ ለዓለም አቀፉ ማህበረሰብ ማስረዳት አለብን። አገዛዙ በተያያዝነው ጦርነት ሂደት ውስጥ እየፈጸመ የሚገኘውን የጦር ወንጀሎች ለዓለም መንግስታት ማጋለጥ አለብን። በአማራ ክልል ውስጥ በተለይ እየደረሰ ያለውን እንደ ረሃብ የመሳሰሉ ሰብአዊ ቀውሶችን አስረድተን እርዳታ ማስተባበር አለብን አቋም ይዟል። ይሄ እንግዲህ ብዙሃኑ ነው። አንዳንዶቹ ደግሞ አይ ከዓለም አቀፉ ማህበረሰብ ጋር ብንነጋገር ከአገዛዙ ጋር እየተነጋገሩ ነው የሚል የሐሰት ዘመቻ ሊያስከፍትብን ስለሚችል ለጊዜው ቢቀርብን ይሻላል የሚል ልዩነት አንጸባርቀዋል፣ ይዘዋል። ሆኖም በቀጣይነት ባደረግናቸው ተከታታይ ውይይቶች የልዩነት ሀሳብ ያነሱት ከግማሽ መንገድ አልፈው በመምጣት የልዩነት ሀሳባችን ይመዝገብና የብዙሃኑን ድምፅ የማክበር ኃላፊነትም ግዴታም አለብን፣ ችግር አንፈጥርም፣ ደንቃራ አንሆንም በማለታቸውና በዚህ ጉዳይ በድርጅቱ ላይ ምንም አይነት ችግር ቢደርስ እኔ በድርጅቱ መሪነቴ ብቻ ሙሉ ለሙሉ ኃላፊነት እንደምወስድ ቃል ገብቼ ከትላንት ወዲያ ቅድም እንዳልኩት ጥር 13 2017 ዓመተ ምህረት ከአፍሪካ ህብረት፣ ከኢጋድ፣ ከአሜሪካ እና ከአውሮፓ ህብረት ተወካዮች ጋር በነፃ ወረዳችን ውስጥ እነሱ ወደኛ ወዳለንበት ነፃ ወረዳ ዘልቀው በመግባት የመጀመሪያ ዙር ውይይት ተደርጓል ማለት ነው።